እኛ ወንዶች ከሴቶች የምንወዳቸው 12 ነገሮች። አዎ፣ አሁን ከዚህ በኋላ የምነግራችሁ እነዚህ 12 ቀለል ያሉ ነጥቦች አብዛኛው ወንዶች ከ10 ወንድ ውስጥ almost 8 9 በሚባል ደረጃ የሚስማሙባቸው ጉዳዮች ናቸው። እንግዲህ እስከ መጨረሻው ተከታተሏቸው። የመጀመሪያው እኛ ወንዶች ከሴቶች ከምንወዳቸው ነገሮች መካከል የመጀመሪያው ፈገግታ ነው። አዎ ሴቶች፣ እርግጠኛ የምነግራችሁ እኛ ወንዶች መጀመሪያ ያው ታውቃላችሁ ወንድ ልጅ በማየት ነው አይደል መጀመሪያ የሚሳበው። ግልጽ ነው ደግሞ በማየት ይሳባል ሲባል ደግሞ መጀመሪያ ውጫዊ ገጽታ ነው የሚታየው፣ ያያል ምናምን ምናምን። So እነዛን ነገሮች ካየ በኋላ ነው የሚመጣው። So መጀመሪያ ላይ ፈገግታን እንወዳለን። ፊቷ ፈካ ያለ ሴት፣ ቆንጅዬ የሆነች ሴት እንወዳለን ማለት ነው። ዞሮ ዞሮ ተክለ ቁመናዋም የሚያምር ሴት እንወዳለን። ይሄ ምንም ጥያቄ የሌለው ነገር ነው። ወደ ሁለተኛው ነጥብ እናልፋለን። ሁለተኛ ወንዶች ከሴቶች የሚወዷቸው ነገሮች መካከል ሁለተኛው ሴትነት። ይሄንን ቋንቋ እንዴት ብዬ ላብራራላችሁ እንደምችል አላቅም፣ ግን ስለ ጾታ አይደለም እያወራሁኝ ያለሁት። ይሄ ሴት ስለመሆን ስለ ጡት ስለ ምናምን አይደለም እያወራሁ ያለሁት። ሴትነት የምላችሁ አለ እኛ ወንዶች የሆነ የምንወዳት የምትመቸን አይነት ሴት አለች። ይሄ አንዳንድ ነገሮች በቃል አይብራሩም። እኔ አንዳንዴ ይከብደኛል አንዳንድ ነገሮችን ለማብራራት። እንዲሁ አይተናት የሆነ የምንወዳት አይነት ሴት አለች። በቃ ሴትነቷ የሚያስደስተን በቃ ከልቧ ሴት የሆነች ሴት አላ። እንዴት ላብራራላችሁ? ይሄ አንዳንዶች አሁን የወንድነት ባህሪ ያላቸው ሴቶች አሉ። በቃ ተራ ዝም ብሎ ጾታቸው ብቻ ሴት የሆኑ ሴቶች አሉ። ከዛ ባለፈ ግን የምር ስትታይ ይሄ እናት መሆን የምትችል አይነት ሴት፣ ሚስት መሆን የምትችል አይነት ሴት አለች። እና እንደዚህ አይነት ሴቶችን በጣም ነው የምንወደው እኛ ወንዶች። ስለዚህ ይሄ original quality ያችሁን የሴትነትን quality በቻላችሁት አቅም ይኖራችሁ አብዛኞቻችሁ ሴቶች። እንደዚህ አይነት ሴቶችን እኛ ወንዶች እንወዳለን። ማለት በቃ እስከ ትዳር ነው የምናስባት፣ እስከ መጨረሻ ከእሷ ጋር አብሮ እስከ መኖር ነው የምናስበው። ደግሞ አንዳንዶች አሉ ጾታቸው ሴት ነው፣ ግን ድርጊቶቻቸው ራሱ ወንድ ሁሉ የሚቀናባቸው፣ ወንድ ሁሉ ወንድ ራሱ ያደርገዋል የማይባለው ነገር የሚያደርጉ ሴቶች አሉና ያው እናንተ ብዙም ትወደዳላችሁ፣ ግን የምትወደዱበት መንገድ ጤነኛ አይደለም። ያው ለጊዜያዊ ነገር ነው የምትፈለጉት ብዙ ጊዜና please በቻላችሁት አቅም ሴቶች ሁኑ። እሺ፣ ወደ ሶስተኛው ሀሳብ ልለፍ። ሶስተኛ እኛ ወንዶች ከሴቶች ከምንወዳቸው ነገሮች መካከል ተጫዋችና ቀላልነት። Wow! ይሄ ነገር በነገራችን ላይ መጫወት መቻል፣ ቅልል ማለት መቻል ሰዎችን ይሄ attract ለማድረግ ከምንጠቀምባቸው ነገሮች መካከል አንደኛው ነው። ሰዎችን ስናናግር ይሄ way of expression ኣችን፣ ይሄ ከሰዎች ጋር ይሄ meeting ኣችን በራሱ ቅልል ባለ መንገድ እና ጨዋታ በተሞላበት መንገድ ሲሆን ጥሩ ነው። አንዳንድ ሰዎች አሉ በበስመ አብ ፊታቸው ራሱ በቃ ምንም በቃ ሮጣችሁ አምልጡ አምልጡ አይነት የሚያስብል አይነት ፊት ያላቸው ሰዎች አሉ። እኔ አንዳንድ ሴቶች ራሱ በዚህ አጋጣሚ የምትገርሙኝ ነገር ልንገራችሁ። ማግባት ትፈልጊያለሽ፣ ግን text ሲላክልሽ አትመልሽ። የትዳር አጋር ትፈልጊያለሽ፣ መንገድ ላይ የሆነ ወንድ ሊያወራሽ ሲፈልግሽ ገላምጠሽው ታልፊያለሽ። ምን ማለት መንፈስ እንዲያወራሽ ነው የምትፈልጊው? ሰው ካላወራሽ ማለት በሩን ዘጋግተሽው እንዴት ነው ታዲያ የትዳር አጋርም የፍቅር አጋር የምታገኘው? ቀለል በሉ አንዳንዶቻችሁ። በነገራችን ላይ ምንም የተለየ ነገር የላችሁ፣ አንድ ናችሁ። በቃ ሴት ሴት ናችሁ፣ ወንድም ወንድ ነው። እዚህ ምድር ላይ አዲስ ነገር የለም። እሺ ራሳችሁን እንደ special አድርጋችሁ የምታዩ ሰዎች ምናልባት ራሳችሁን እንደ special ማየት ካለባችሁ እንደው በስኬታችሁ maybe በመልካም ምግባራችሁ እንጂ እላያችሁ ላይ በተለቀለቃችሁት ሜካፕ እንደዚህ ራሳችሁ የምትኮፍሱ ሴቶች ካላችሁ ይቅርታ አድርጉልኝ። በለበሳችሁት ልብስና በሜካፓችሁ ምንም ሳትሆኑ ምንም የሆናችሁ የሚመስላችሁ ሴቶች ካላችሁ ቆመሽ ነው የምትቀሪው። እርግጠኛ ነኝ ልንገርሽ። እና የፍቅር አጋር የምትፈልጊ ከሆነ፣ የትዳር አጋር የምትፈልጊ ከሆነ በሮችን ክፈች። አንዳንዴ ዝም ብለሽ እንዲህ አትበይ፣ ፈገግ በይ። አሁን እኔ እንደዚህ ሆኜ ባወራችሁስ? እንደዚህ ሆኜ ሰላም እንዴት ናችሁ? እንኳን ወደ ፍሬዘር ፍቃዱ መጣችሁ ምናምን እያልኩ ባወራ ደስ ይላል። ከዛ ይልቅ እንደዚህ ባወራስ፣ ሰላም እንዴት ናችሁ? እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ልዩነት አለው አይደለ? አያችሁ፣ እንኳን አይደለም የፍቅር አጋርና የትዳር አጋር ጋር ይቅርና normal እንኳን ከሰው ጋር intimacy ግንኙነቶቻችን ቅልል ባለ መንገድ ጨዋታ በተሞላበት መንገድ ሲሆን ደስ ይላል። እኔ አንዳንድ ሰዎች ፊታቸው አይፈታም። እንዴ ኧረ ፍቱት ባካችሁ። ለየትኛው ዓለም ብላችሁ ነው ፊታችሁ የምታጨማድዱት? ለየትኛው ጊዜ? ህይወት እኮ አንዴ ናታ፣ እድል ነው በቃ። የዛሬውን ቀን አሁን መቼም ከዚህ በኋላ አታገኙትም። አሁን እያያችሁት ያለውን ይሄን ከኔ ጋር አብረን ጊዜ እያሳለፋችሁ ያላችሁበትን ጊዜ መቼም አታገኙትም እኮ። እንዴ ፍትት በሉ፣ ድስት በሉበት፣ በቃ ፍትት በሉበት። ምን ልበላችሁ፣ ተጫወቱበት፣ ብሉ፣ ጠጡ፣ ልበሱ፣ ይመርባችሁ፣ አትጨናንቁ በብዙ ነገሮች። ስለዚህ እኛ ወንዶች ከምንፈልጋቸው ማን ነው ከሴቶች ከምንወዳቸው ነገሮች መካከል መጫወትና ቀለል ማለት ነው ማለት ነው። ወደ አራተኛው እናልፋለን። በአራተኛ ደረጃ እኛ ወንዶች ከሴቶች የምንወደው ይሄ ጎል ያላት ሴት። ያው ጎል ታውቃላችሁ አይደለ? ኳስ ሜዳ ላይ አንድ ተጫዋች ከሱ ክልል ተነስቶ እየተቀባበሉ ሄደው ተቃራኒ ቡድን ጋር ሄደው score ጎል ሲያስቆጥሩ ምን ነጥብ ይጣልላቸዋል። ከዛ ጨዋታውን እንዲያሸንፉ ያደርጋቸዋል። ስለዚህ ጎል ያላት ማለት በህይወቷ ላይ ማሳካት የምትፈልገው ነገር አላት፣ ህልም ያላት፣ እንደዚህ አይነት ሴት ብሆን እመኛለሁ፣ ደግሞ ያንን ነገር ለማሳካት ደግሞ ጥረት የምታደርግ ሴት፣ እንደዚህ አይነት ሴት wow በጣም ነው የምታጓጓል። ስለዚህ ሴቶች እህቶቼ እርግጠኛ ነኝ መቼም በህይወታችሁ ላይ ጎል ይኖራችኋል አይደለ? ለመሰላችሁ አንዳንዶች ጎል አይደለም ራሱ የተፈጠሩበትን ዓላማ ራሱ አያውቁትም፣ ዝም ብለው ነው የሚኖሩት። ስለዚህ በቻላችሁት አቅም ይሄ ስለመጣችሁ ብቻ እንደ መጤ አትኑሩ። እሺ፣ የተፈጠራችሁበትን ዓላማ የተወለዳችሁበትን ዓላማ ገብቷችሁ ለተፈጠራችሁበትና ለተወለዳችሁበት ዓላማ ኖራችሁ ማለፍ ነው ያለባችሁ። አሁንም ደጋግሜ ነው የምነግራችሁ፣ ህይወት አንዴ ናት። ህይወት አጭር ናት። በቻላችሁት አቅም ጥንቅቅ ብላችሁ ተደስታችሁባት፣ ተምራችሁባት፣ በልታችሁ፣ ጠጥታችሁ፣ ለብሳችሁ አምሮባችሁ ለፉ። ማለፋችሁ ላይቀር ለምን ተጎሳቅሏችሁ? ማለፋችሁ ላይቀር ለምን ተራ የሆነ ኑሮ ኖራችሁ? የሆነ በቃ የሆነ ነገር ሰርታችሁ ለፉ። ስለዚህ እኛ ወንዶች ከሴቶች የምንወደው አንደኛው ግብ እና ጎል ያላትን ሴት እንወዳለን። አትወዱም ምናምን ትላላችሁ አንዳንዶቻችሁ፣ እንወዳለን። የማይወዱት ጤነኛ ያልሆኑ ወንዶች ናቸው። እሺ አንዳንዶቻችሁ ያለ ቦታችሁ የተገኛችሁ እኮ ነው በህይወታችሁ ላይ ዋጋ መክፈል ውስጥ የምትገቡት። እንወዳለን። ዓላማ ያላት ሴት እንወዳለን። ግብ ያላት ሴት እንወዳለን። ግብ የሌላቸውን እንደውም አንወድም። ግብ የሌላቸውን የሚወዱት ምን አይነት እንደሆነ ታውቃላችሁ? ጊዜያዊ ነገር ላይ focus የሚያደርጉ ገና ወጠጤ የሆኑ ይሄ ስሜት ገና ይሄ sexual intercourse ኣቸው ገና ያልተረጋጋ ምናምን ሰዎች ናቸው። ስለዚህ እናንተም እንደዚህ አይነት ሰዎች ጋር ብዙ ባትቀመጡ ጥሩ ነው ለማለት እፈልጋለሁ። ወደ አምስተኛው እናልፋለን። አምስተኛውን ከመናገሬ በፊት ግን ለምንድን ነው like የማታደርጉት ይሄን ቪዲዮ እያያችሁ? ኧረ እባካችሁ please፣ አልተመቻችሁም ሀሳቡ ከእድሜያችሁ እኮ አይቀንስም፣ ከኪሳችሁም አይቀንስም። Please ይሄን ቪዲዮ like አድርጉት፣ ለሌሎች share ማድረጋችሁን አትርሱ። እንዲሁም ደግሞ ቤተሰብ መሆን ትችላላችሁ፣ subscribe በማድረግ የምለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ምናልባት እኔን በግል አግኝታችሁ የምክር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ እዚህ አካባቢ ስልክ ቁጥር አስቀምጥላችኋለሁ። በዚህ ስልክ ቁጥር እየመጣችሁ በዋትሳፕ፣ በኢሞ፣ በቴሌግራም እንዲሁም በኮሜራ ልታወሩኝ ትችላላችሁ። በምትፈልጉት መንገድ በ voice ሊሆን ይችላል፣ በ text ሊሆን ይችላል፣ record በማድረግ ሊሆን ይችላል። መታችሁ ልታማክሩኝ ትችላላችሁ። ወደ ቀጣይ ሀሳብ እናልፋለን። እንግዲህ እኛ ወንዶች ከሴቶች ከምንወደው ነገር መካከል አምስተኛ hot and soft የሆነ ማንነት። Wow፣ እንዴት ብዬ ልንገራችሁ? ይሄ በቃ hot ማለት እንግዲህ ሞቅ ያለች ነው የሚባለው። ስትታይ በቃ የሆነ ስሜታችን ሊቀሰቀስባት የሚችል አይነት ሴት። ደግሞ ይህን ስላችሁ አላስፈላጊ ነገር አስቡ እያልኩ በቃ ባልየው ሲያያት ወይ ደግሞ ያ የፍቅር አጋርየው ሲያያት ሊደሰትባት የምትችል አይነት ሴት። Hot ምንድነው? ሞቅ ማለት ነው አይደል? በቃ ይሄ ያልቀዘቀዘች dormant ያልሆነች ማትደብር ማለት ነው። በቃ ንቅት ያለች ምናምን ቀለል ያለች ሴት፣ እንደዚህ አይነት ሴት ነው እኛ የምንወደው። ሰው እዚህ ላይ ብዙ ማብራራት ያለብኝ አይመስለኝም። በቻላችሁት አቅም hot ሁኑ፣ ይመርባችሁ። የምሬን ነው የምነግራችሁ። ስለዚህ ወደ ስድስተኛው እናልፋለን። በስድስተኛ ደረጃ እኛ ወንዶች ከሴቶች የምንወደው በሚያደርገው ነገር የምታበረታታውና ጥሩ ስሜት እንዲሰማው የምታደርግ ሴት። አሁን እኛ ሀገር ላይ ብዙም የለም፣ ግን በቃ የሆነ በቃ እንክብካቤ ሲያደርግላት wow አመሰግናለሁ የኔ ውድ thank you በጣም ይሄን እያደረክልኝ ስለሆነ አብረኸኝ ስላለ ምናምን እንደዚህ appreciate ማድረግ የምትችል ሴት ምናምን wow በጣም ነው የምንወደው። ሲቀጥል ደግሞ ጥሩ ስሜት እንዲሰማው የምታረግ፣ በቻለው አቅም እንዲከፋው የማታረገውን ሴት። አንዳንድ ሴቶች አለው እንኳን አይደለም relationship እና ትዳር ላይ ተገብቶ ይቅርና normal ማህበራዊ ኑሮ ላይ ራሱ አይባልም ግን ልበለው የሆነ መሽቁቅና ተንከሲስ የሆኑ ሴቶች አሉ። እና እኔ እንደው እንደ ሀሳብ እንደው ማህበራዊ ህይወታችሁ ላይ ራሱ ተጽዕኖ እንዳይፈጥርባችሁ በቻላችሁት አቅም ቅን ሁኑ። እሺ፣ በቻላችሁት አቅም በቃ ይሄ የሚያበረታታ አይነት ሰዎች፣ የሆነ ሰው የሆነ ነገር አሳካለሁ ብሎ ሲጀምር ሲፈልግ ይሄ ነገር ብላችሁ negative ነገር አይታያችሁ። በቻላችሁት አቅም በቃ wow ምርጥ ነገር ነው፣ ጥሩ ነገር ነው እየሰራ ያለው፣ ደስ ይላል በጣም፣ አንተ እኮ ጀግና ነህ፣ የኔ ጀግና፣ እንደዚህ አይነት ነገሮች መልመድ አለባችሁ። ስለዚህ ይሄ የወንድምነት ምክሬ ነው። So በስድስተኛ ደረጃ በሚያደርገው ነገር የምታበረታታውና ጥሩ ስሜት እንዲሰማው የምታደርገው ነች። ወደ ሰባተኛው እናልፋለን። እንግዲህ ወደ ሰባተኛው ስናልፍ ወንዶች ከሴቶች የሚወዷቸው ነገሮች ሰባተኛው ልክ እንደ ጓደኛ አድርጋ የምትቀርበው ማለት እንዴት ብዬ ልንገራችሁ? በነገራችን ላይ የፍቅር ግንኙነት ላይ ወንድ girlfriend እና boyfriend ነው ወይ ደግሞ ያው እጮኝነት ላይም ሆኖ ሊሆን ይችላል፣ ትዳር ላይም ሆኖ ወንዱ ሴቷ በጣም የምትቀርበው የምትሆን እንደ ልብ ጓደኛው የምትሆንለት ከሆነ እነዛ couple ኦች wow በቃ ጽድት ያለ ህይወት ነው የሚኖሩት። ይሄ እንደ best friend አሉ አንዳንዶች በቃ ይሄ እንደ አባወራና እንደ እማወራ ብቻ የሚኖሩ፣ እንደ ኧረ ውጡ ከዛ ዓለም። Best friend ኡ ነው። የትዳር አጋርሽ ወይ ደግሞ የፍቅር አጋርሽ ጓደኛሽ ይሁን፣ ሚስጥረኛሽ ይሁን፣ ከማንም በላይ ይብለጥብሽ። በዙሪያ አለች ብለሽ ከምትያት ከዛች ከቀልቃላው ጓደኞች እሱ ይብለጥብሽ። ስለዚህ በቻላችሁት አቅም friendly መሆን፣ best friend መሆን የምትችል ሴት በጣም ነው የምንወድ። ለምን እሷ ጋር ስንሆን ነፃ ነው የምንሆን፣ ምን እንዳይከብደን ብለን እንጨናነቃለን። ስለዚህ በቻላችሁት አቅም ነፃ ለመሆን ራሳችሁን አዘጋጁ። በስምንተኛ ደረጃ እኛ ወንዶች ከሴቶች የምንወደው ራሷን የምትንከባከብና በራስ መተማመን ያላት ሴት። አንዴ ልድገምላችሁ፣ ራሷን የምትንከባከብና በራስ መተማመን ያላት ሴት። ይኸው ይሄ በነገራችን ላይ ራስን መንከባከብ ማለት ራሳችሁ ላይ መስራት ማለት ነው። በብዙ ነገር ውጫዊ ገጽታችሁን ሊሆን ይችላል፣ internal part ኣችሁ ውስጣዊ ማንነታችሁ ላይ ሊሆን ይችላል፣ educational ትምህርት ላይ ሊሆን ይችላል፣ መንፈሳዊ ነገሮች ላይ ሊሆን ይችላል፣ ስራ ላይ ሊሆን ይችላል፣ ትዳር ውስጥ ሊሆን ይችላል። በቃ በቻላችሁ አቅም ራሷ ላይ invest የምታደርግ፣ ያላት አጭር ጊዜ እንደሆነ አውቃ ተረድታ ራሷን ውብ የምታደርግ፣ ራሷን ቆንጆ የምታደርግ ሴት እኛ ወንዶች እንወዳለን ማለት ነው። ከዛ በተረፈ ደግሞ በራሷ የምትተማመን፣ በምታረጋቸው ነገር የምትተማመን እንደዚች አይነት ሴት በነገራችን ላይ ለትዳር ጥሩ ናት ብለን ነው የምናስበው። በራስ መተማመን ያላት ሴት okay ይዣት ብገባ ትኖራለች፣ በቃ ታግዘኛለች፣ ትረዳኛለች ብሎ ነው የሚያስበው። ስለዚህ በራስ መተማመናችሁን ገንቡት። በዚህ አጋጣሚ በራስ መተማመን የሌላችሁ ሰዎች፣ I mean ሴቶች ካላችሁ please በቻላችሁት አቅም በራስ መተማመናችሁን እንድትገነቡ የሚያደርጓችሁን ትምህርቶች ስሙ። By the way በራስ መተማመን ማለት ምንም ነገር የምናደርገውን ነገር ያለምንም ፍርሃትና ያለምንም ጥርጣሬ ማድረግ ማለት ነው። Disciplined መሆን፣ በራስ መተማመን አንዱ የሚጀምረው ዲሲፕሊን ከመሆን ነው። Okay፣ እና ምንም የሚያስፈራ ነገር የለም። ማውራት አያስፈራም፣ መናገር ያው እኔ እናንተ ጋር መጥቼ እያወራሁኝ አይደል? ምንም እኮ የሚያስፈራ ነገር የለውም። ከሰዎች ጋር eye contact እየፈጠራችሁ መነጋገር መቻል አለባችሁ። በቻላችሁት አቅም ይሄ ዝም ብላችሁ አይደለም እንትን ማለት ያለባችሁ። Eye contact እየፈጠራችሁ ስታወሩ እንደዚህ እያያችኋቸው okay፣ እሺ፣ በቃ ሀሳባችሁን በነፃነት መግለጽ መቻል፣ እነኚህ ነገሮች ብታዳብሩ ለ relationship ብቻ ሳይሆን ለራሳችሁ ለህይወታችሁ ይጠቅማችኋልና ያንን ነገር አድርጉ። ወደ ዘጠነኛው እናልፋለን። እንግዲህ በዘጠነኛ ደረጃ እኛ ወንዶች ከሴቶች የምንወደው ሌሎችን የማያሸማቅቅ አይነት ማንነት። ይሄን ላብራራላችሁ። እኛ ወንዶች የኛ የምንላትን ሴት ወይ ደግሞ የፍቅር አጋራችን ወይ ደግሞ የትዳር አጋራችን ሊሆን ይችላል፣ ቤተሰቦቻችን ጋር፣ ጓደኞቻችን ጋር፣ የስራ ባልደረቦቻችን ጋር እንዲሁም ማህበራዊ ህይወት ውስጥ ስንኖር ከኛ ጋር ያለችዋ ሴት በቻለችው አቅም የምንተማመንባት እንድትሆንልን እንፈልጋለን። በምን? ባለባበስ፣ በመልክ፣ ራሷን በመጠበቅ፣ ውብ በመሆን። እንዳይመስላችሁ ሴቶች እናስተውላለን። እሺ ሚስቴን አየሃት ምናምን አይነት ነገር አለብን አንዳንደኛ። ኦ ሚስቴ እኮ ምናምን እንላለን።
በውስጣችን ሳናስበው ይሄ ውድድር የሚባል ነገር አለ። ስለዚህ please በቻልሽው አቅም ቆንጆ ሁኚ፣ ለራስሽም ስትይ ጥሩ ነው። ውብ ሁኚ፣ ጽድት ማለት ይልመድብሽ። ስለዚህ ሌሎች ጋር ማታሸማቅቀንን አይነት ሴት እንወዳለን። አንዳንድ ሰዎች አጋጥሟቸው አያውቅም? አንዳንድ ወንዶች ሚስቶቻቸውን፣ የትዳር አጋራቸው ወይ እጮኞቻቸው ምናምን ሰው ጋር ይዘው አይቀርቡ፣ ያፍሩባቸዋል በአንዳንድ ጉዳዮቻቸውና ግዴታ አልነበረም እስከሚያፍርባት ድረስ ከእሷ ጋር መሆን ራሱ ለምን መሆኑ እንደፈለገው ባይገባኝም ብቻ ሰው ጋር ስትሆን የማያሸማቀቅ አይነት ማንነት ያላትን ሴት እኛ ወንዶች እንወዳለን ማለት ነው። ወደ 10ኛው እናልፋለን። በ10ኛ ደረጃ እኛ ወንዶች የምንወደው ከሴቶች አዎንታዊነትና መልካምነት፣ positive thinker፣ ነገሮችን በአንድ side ብቻ እንዲቀጥ አድርጋ ማትመለከት፣ ሰፋ አድርጋ የምትመለከት፣ ከዛ ባለፈ ደግሞ መልካም የምትሆን፣ በዙሪያ ላሉ ሰዎች መልካም የሆነች ሴት፣ ቅን የምትሆን ሴት። ቅንቅን አላልኩኝም፣ ቅን ያልኩት። እሺ፣ አንዳንዶች የአጥንት ውስጥ ቅንቅን ናቸው። ያው አታወጧቸው ነገር አጥንት ውስጥ ናቸው ማለት ምን አትተዋቸው ነገር ይበሏቸዋልና በቻላችሁት አቅም ቅን ሁኑ። አዎንታዊ ነገሮች ይታያችሁ። ሰዎች ሀሳብ ሲሰጣችሁ፣ ሊያማክሯችሁ ሲመጡ ምናምን ሲመጡ፣ እርዳታችሁን ሲፈልጉ በቻላችሁት አቅም ቅን ምላሽ ይኖራችሁ። ይሄ negative ሰዎች አትሁኑ። Negative ነት ለራስ ራሱ ስለማይጠቅም ማለት ነው። ወደ 11ኛ እናልፋለን። በ11ኛ ደረጃ እኛ ወንዶች ከሴቶች የምንወደው ታማኝነት፣ ታማኝ ሴት እንወዳለን። አዎ፣ ይሄን ደግሞ ስናገር እናንተ ወንዶች ታማኞች አይደላችሁም ትላላችሁ። ሁሉም ሰው በዚህ ምድር ላይ የራሱ የሆነ ችግር አለበት። እሺ፣ በጊዜውና በ season ኑ እውነተኛ ነገር ውስጥ ሲገባ ግን ሁሉም ሰው ትክክል ይሆናል። ስለዚህ ልክ ወንዶች ታማኝ እንዳልሆንን ሁሉ አንዳንዴ ሴቶችም ደግሞ አይደላችሁ። Okay፣ ግን ህይወት እየገባችሁ ሲመጣ፣ እየተረዳን ስንመጣ ለራሳችን የሆነ value መስጠት እንጀምራለን። ስለዚህ ታማኝ የሆነች ሴትን እንፈልጋለን። በቃ ለባሏ ለትዳር አጋሯ ታማኝ የምትሆን ሴት። በእርግጥ ሴቶች በዚህ ጉዳይ ብዙ አትታሙም፣ ወንዶች ናቸው በዚህ ነገር ብዙ የሚታሙት። ነገር ግን ታማኝ የምትሆን ሴት በጣም ነው የምንፈልገው የምንወደው። ወደ መጨረሻው እናልፋለን። እንግዲህ በ12ኛ ደረጃ እኛ ወንዶች ከሴቶች የምንወደው ንቃትና ትጋት፣ ስራዋን በአግባቡ የምታከናውን፣ ትዳሯን የምትንከባከብ፣ ቤተሰቧን የምትንከባከብ፣ ምን አለፋችሁ በቃ ትጉ የሆነች ሴት እኛ ወንዶች እንደመምባታለን። ስለዚህ ይሄ ነው ያለው ነገር። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።